የትግራይ ህዝብ ለመከራ ለፈተና የተዳረገው ብአዴን ከኦህዴድ ጋር ተባብሮ ከሆነ ኦህዴድ የሚባለውን ድርጅት የፈጠሩት ህወሓቶች ናቸው። አብይ አህመድን አምጠው ወልደው ያሰለጠኑት ህወሓቶች ናቸው። እነ ደመቀ መኮንንን ከትምህርት ቤት መልምለው ለፖለቲካ መሪነት ያበቋቸው እነ ተመስገን ጥሩነህ የአማራ ህዝብ መሪ ተደርገው የተቀመጡት በህወሓት ኃይሎች ነው። እራሱ ወልዶ ባሳደገው የፖለቲካ alliance ኡ 27 ዓመት የአማራን ህዝብ ወልቃይትና ራያን በግፍ ነጥቆ እዛ ያሉት ላይ ያን ያክል በደልና ግፍ እየፈጸመ፣ እያፈናቀለ፣ እያሰደደ፣ መከራቸውን እያሳየ፣ አማራንን ማለት ኃጢአት እንዲሆን አድርጎ ነው የኖረው። ስለዚህ የትግራይ ህዝብን መደበቂያ አድርጎ፣ የፖለቲካ ዋሻ አድርጎ ለሚሰራ ወንጀል የትም ቢደበቅ የትም፣ የአማራ ህዝብ ለህልውና በሚያደርገው ትግል የትም ቢደበቅ ከዚህ በኋላ በአማራ ህዝብ ላይ አፈሙዝ አንስቶ TPLF መተኮስ ከጀመረ የትም ቦታ ላይ ሂዶ ያለበት ይሄ ቡድን ያለበት ህልውናውን ለማስከበር መታገሉ አይቀርም። ከህዝቡ ጋር ጸብ አለ ወይ? ተነስቶ ማያውቅም፣ ተደርጎ ማያውቅም። በዚህ የ clarity ችግርም የለም። እንኳን አሁን ቅልጥ ያለ ጦርነት ተከፍቶ ውጊያ በሚደረግበት ጊዜ በትግራይ ህዝብና በህወሓት መካከል ድንበር ተደባልቆብን አያውቅም። ለይተን ድንበራችንን ለይተን ነው የምናስቀምጠው። ህወሓት ህወሓት ነው፣ የትግራይ ህዝብ ይሄም አይኖ ይሄ ራሱ ልክ አይደለም የሚል ሰው አለ። ለምንድን ነው እንደዚህ አይነት ድንበር የምታስቀምጡት? አንድ ናቸው፣ ከፈለጉ አንድ አይደለንም ብለው እነሱ ይናገሩ፣ እናንተ ማን ናችሁ የሚል ነው ውርጅብኙ። አይ ነው አውቃለሁ። ለፖለቲካ correctness ለምናምን ለምናምን ብዬ አይደለም። ሁለትም ሶስትም አራትም ይሁን ከህወሓት የተለየ አመለካከት ያለው እንኳን በጣም ብዙ ሺህ ቀርቶ 10ም ቢሆን እሱን ድንበር ለያል። እኔ at least ለይቼ አቀርባለሁ። አንድ ነኝ ብሎ ይታገል ከፈለገ መብቱ ነው። ማንም ሰው። የአማራ ህዝብ በልመና የሚያቀናው ፖለቲካ የለም። ቁጭቱን፣ ንዴቱን፣ ቁጣውን፣ ሰቀቀኑን፣ እልሁን ህዝቡ ግን እንዲያውቀው ማድረግ ያስፈልጋል። እስከ ዛሬ የከፈለው ዕዳ ስፍር ቁጥር የለውም። ህወሓትና ኦህዴድ፣ ብአዴንን ፈጠረ ህወሓት ኦህዴድን ፈጠረ። ብአዴንን አማራ ክልል ላይ አመጥቶ አስቀመጠው። የአማራን ህዝብ አፈር ድሜ አብልቶ የሚገዛ ገዢ፣ አማራነት ኃጢአት ነው ብሎ የሚያምንና የሚያሳድድ ገዢ አምጥቶ መድቦ ረግጦ ገዛው 27 ዓመት። የአማራ ህዝብ ያለው በቃኝ፣ በዚህ ብአዴን በሚባል ኃይል አልገዛም። ህወሓት በዚህ ቅርብ ጊዜ በተደረገ አውዳሚ ጦርነት ውስጥ ብአዴን የአማራን ህዝብ ጥቅም የሚያስከብር አይደለም፣ ተላላኪ ምስለኔ ነው፣ የአማራን ህዝብ ያስጠፋው እንደሆነ እንጂ አይጠቅመውም ብለው ትንተና ሲሰጡ ነበር። አሁን በማናቸው መልኩ እንቅስቃሴ አድርገው አብይን እንደግፋለን ካሉ ብአዴንን የመደገፍና የማዳን እርምጃ ነው እየወሰዱ ያሉት በቀጥታም በተዘዋዋሪ። እንዴት ብአዴንን ለማዳን ትግል ይደረጋል? ስለዚህ ብአዴንን የአማራ ህዝብ አይፈልገውም፣ ከትከሻው ላይ ማውረድ ይፈልጋል። የአማራ ህዝብ ከትግራይ ህዝብ ጋር እንደ ህዝብ ምንም ችግር ያለበት ህዝብ አይደለም። አብረን እንኑር፣ ችግር የለበትም። የአማራ ህዝብ አብረን እንኑር አይደል? የለም በቃ አብሬ አልኖርም ቢመጣ ደግሞ አብረህ ትኖራለህ ብሎ ጦርነት የሚገጥም አይደለም። ይህም በተለያየ መንገድ እኮ ገልጾታል ህዝቡ። ጥያቄዎች ያለ ጦርነት በሰላም እንዲፈቱ ፍላጎት አለኝ። ይሄ በተደጋጋሚ ይቀርብ ነው። አይ እኛ በጦርነት ብቻ ነው የምንፈታው ምናምን የሚል የህወሓት እብሪት ነው ይህንን ሁላ ነገር ያመጣው እንጂ የአማራ ህዝብ ምንድን ነው maximum ምንድን ነው ያደረገው? ወልቃይት እና የራያ የማንነት አስመላሽ ኮሚቴ ተደራጅቶ ሰነድ ይዘው አዲስ አበባ ሄደው ጥያቄ ነው ያቀረቡት። ጥያቄ አቅራቢያቸውን እያሰሩ ነው ሲያሰቃዩ የነበሩት።
መቀሌም ሄደዋል።
ስለዚህ በህጋዊ እና ወግ ባለው ህግ እና አግባብ ባለው መንገድ ጥያቄ ያቀረቡትን ኮሎኔል ደመቀን በጥይት ደብድበን እናንበረክካለን ብለው ሄደው ነው የቀመሱት። ያኔ የትግል ችቦ ከሆነ ተቀጣጠለላቸው። ሰው በተደጋጋሚ የሰሩት ስህተት ነው፣ ህወሓቶች የሰሩት ስህተት ነው። ከዚህ በኋላ ዳግም የአማራን ህዝብ ለከፋ ባርነት የሚዳርግ ማናቸውንም ነገር መቀሌም ተቀምጦ፣ አዲግራትም ተቀምጦ፣ ቆላ ተንቤንም ተቀምጦ፣ ባህር ዳርም ተቀምጦ ያድርገው የትም። ታዲያ ባህር ዳር የሚዘምተው ምን ሊያደርግ ነው የአማራ ህዝብ? ለምንድን ነው ጎንደር የሚዘምተው? ለምንድን ነው ደሴ የሚዘምተው? መሀል ከተማ የሚሄደው ጨቋኞቹን እየታገለ ነው። ስለዚህ ከቻሉ እነዚህን ጨቋኞች በሚታገልበት ጊዜ ትላንትና ትግራይን አውድመዋል ያላቸውን ኃይሎች የአማራ ህዝብ ሲታገላቸው እነሱን ለማዳን የሚወስዱትን ስምሪት ያቆሙን። ሊያደርጉ አይገባም። እንዲህ አይነት ስምሪት ሊወስዱ አይገባም። የትላንትና የመቀሌ ንግግር ትልቅ መልእክት አስተላልፏል። ያን መልእክት በስቴት ቴሌቪዥን አምጥተህ ስታሰራጭና ስታስፋፋው ምን እንደፈለክ ይገባል። ስለዚህ የማባበል ፖለቲካ የትም አያደርስም። የመሸወድ ፖለቲካ ራስን መሸወድ ነው ሊሆን የሚችለው። ለማስታወስ ያክል ግን አንድ ቋንቋ አንድ ሃይማኖት ብለን እንዝመትበት። By the way, deliberately የተጠና ፖለቲካ character assassination ነው። የአማራ ህዝብ አንድ ሃይማኖት፣ አንድ ብሔር ምናምን፣ አንድ ቋንቋ፣ አንድ ባህል የሚል ጥያቄ እንደሌለው ያውቃል። የትግራይና የኦሮሞ ህዝብ አንድ ባህል አንድ ሃይማኖት የሚሉት ጋር እንዘምታለን ሲል ማን ላይ ነው እንዘምታለን እያለ ያለው? የትግራይ ክልላዊ መንግስቱ ያዘጋጀው መድረክ ላይ እና በስቴት ቴሌቪዥን የሚተላለፍ ፕሮግራም ላይ መጥቶ ይሄንን ሲል ለማን ነው መልእክት እያስተላለፈ ያለው?
እኔ ህወሓትን የሚባል እንደዚህ አይነት አዋጅ እያሳወጀ ያለበትን አካል ሄዶ ለመታገል የትም ሄዶ ይታገላል ማለት። እነሱ ግን እያሉ ያሉት እኔ ለዚህ ቋንቋ ልጨነቅ አልችልም። እነሱ ግን እያሉ ግንባር እንፍጠርና እናጥፋው። ማንን? አንድ ቋንቋ ይላል፣ አንድ ባህል ይላል። የት ነው ያለው? ማን ነው? ወላይታ ነው? ሲዳማ ነው? ሀረሪ ነው? አፋር ነው? ሶማሌ ነው? ጉሙዝ ነው? ሽናሻው ነው? ማን ነው ያለው? ማን ያለው? አንድ ሃይማኖት፣ አንድ ባህል፣ አንድ ቋንቋ እያለ ያለው ማን ነው? የአማራ ህዝብ ብሏል። ይሄ የአማራ የፖለቲካ ኃይል ኢትዮጵያን አንድ ቋንቋ፣ አንድ ባህል፣ አንድ ሃይማኖት የሚለው የአማራ የፖለቲካ ኃይል ማን ነው?
Nothing። ማንም የለም።
ተመስገን ጥሩነህ ነው? ይልቃል ከፍ ያለ ነው? ደመቀ መኮንን ነው? ማን ነው? እስቲ የአማራ ባህል፣ የአማራ ሃይማኖት፣ የአማራ ቋንቋ፣ የአማራ ገለመሌ ሊል የሚችለው ማን ነው? አሁን ቅርብ ጊዜ ሻለቃ ዳዊት ወልደ ጊዮርጊስ ኢትዮጵያ አማራን የምትመስል አገር እንሰራለን ብሏል እና ምን የሚል ነገር ይነሳ ነበር። Which is ሻለቃ ዳዊት ወልደ ጊዮርጊስ የምታገለው ኢትዮጵያን አማራን ላስመስላት ነው ቢል የመጀመሪያው ትግል የሚሆነው የድጋፍ ሰጪ ነው ሻለቃ ዳዊት የሚመራው። መጀመሪያ ጸብ የሚፈጥረው ግንባሩን ከሚመራው እስክንድር ነጋ ጋር ድርጅት ነው የምታየው።
ግን እነሱ በጠየኳቸው ጊዜ ያሉት ምንድን ነው? ከአውድ ውጭ ነው የተተረጎሙበት። እሱ ያለው የአማራ ተገንጥሎ የራሱን መንግስት አሁን በተባለ የአማራ ክልል ላይ ታቋቁማላችሁ ወይ ሲባል ኢትዮጵያን ለማን ትቶ ነው አማራው ከሁሉም ጋር አማራው ስልጣን ይዞ ራሱን መስሎ በሀገር ደረጃ ይቀጥላል ነው እንጂ ያልኩት አውዱ ነው የተተረጎሙ፣ በሚፈልጉት መንገድ ወሰዱት ነው የሚለው። ግንባሩ ያለው እንደዛ ነው ሲጠየቅ። ዞሮ ዞሮ ግን ስለሆነ ነው።
ንግግሩ ለትርጉም ተጋላጭ ንግግር ሻለቃው በእርግጥ ይሄ ነገር በዚህ ተተርጉሞ ከሆነ ይቅርታ ጠይቃለሁ፣ በዚህ የተረዳችሁ ካላችሁ እኔ እንደዛ አላልኩም ብለዋል። በቃ አላልኩም ካለ አላልኩም አንድ ሰው። ሽመልስ አብዲሳ ግን ኢትዮጵያን በእኔ መልክ እሰራታለሁ ብሏል። ሽመልስ አብዲሳ ከዚህ በኋላ ኢትዮጵያ ኦሮሞ ነው የምትመስለው ብሏል። ተሳስቻለሁ ብሏል?
አላለም።
ከአውድ ውጭ ተተርጉሞብኛል ብሏል አላለም። አብይ አህመድ ኦሮሞ ዝሆን ነው፣ ይበላል፣ ይቀረጥፋል፣ ምን ይላል፣ ጠላቶቻችን በእኛ እንዳይወስኑ አድርገን አሽመድምደን እዛ መቀሌ ትተናቸዋል ብሏል። ከዚህ በኋላ በኢትዮጵያ ዕጣ ፈንታ ውስጥ አይወስኑም ብሏል። አሁን እንዲወስኑ ፈቅዶላቸው ነው ኦሮሞና አማራ አንድ ላይ ሆነን፣ ኦሮሞና ትግሬ አንድ ላይ ሆነን አማራን እንውጋ የሚል መልእክተኛ መቀሌ የሰደደላቸው። የአቋም ለውጥ አድርጎ ነው? ዝሆንነቱ ጠፍቶ ነው? ማን ነው ዝሆንነቱን ያሳጣው? ዝሆን ነኝ ካለ ዝሆኑን የምትሰብረው የለም ብሎ ሰባብሮ የጣለው ማን ነው? እሱን መናገር አለበት። ሽመልስ አብዲሳ ይቅርታ ጠይቃለሁ፣ ይሄ ልክ አይደለም፣ ከአውድ ውጭ ተተርጉሞብኛል ብሏል አላለም?
ሽመልስ ነው የላከኝ እኮ ብሏል።
እዚህም ሽመልስ ነው የላከኝ ብሏል። ኢትዮጵያን ደግሞ ከዚህ በኋላ የሰዎቹ ስርዓተ መንግስት፣ ነባሩ ስርዓተ መንግስት ፈርሷል፣ አይመለስም ብሏል። አዳነች አቤቤ ጥርግ በሉ ሂዱ ብላለች። ሄዱ ጥርግ በሉ፣ አንቀጽ 39 ጥቀሱና ሂዱልን፣ ዞር በሉልን ብላለች። ከአውድ ውጭ ተተርጉሞብኛል ይቅርታ አላለች ማለት ተቸግረናል ሲል ኮቾሮ ይዛ ነው የሄደችው። ንቀት ነው ለእኔ። ብር እሰጣችኋለሁ፣ አሁን ተቸግሯችኋል፣ ኮቾሮ እሰጣችኋለሁ ብላ ነው ይዛ ሄደችው። 27 ዓመት ሀገሪቷን የገዛ ነው የህወሓት ኃይል። በ27 ዓመት ውስጥ የተዘረጋ መሰረተ ልማት አስወድመውና የነበሩ ክልሉ ላይ የነበሩ የህዝብ ሀብቶች ሙሉ በሙሉ እንዲወድሙ ከተደረገ በኋላ፣ አንተ ያለህን ቀምተው ቤትህን አፈራርሰው ካወደሙ በኋላ አመስግነኝ፣ አጨብጭብልኝ፣ እርዳታ ይዤልህ መጥቻለሁ ሲል በስቴት ቴሌቪዥን አዳነች አቤቤን በጳጳስ መድበው ልል ብለው ሲቀበሉ እኮ የትግራይ ላይ ያለ የህወሓት ፖለቲካ ሞቷል እኮ፣ አልቋል። መቃብር ከገባ እኮ ቆይቷል። ከብአዴን ፖለቲካ ተለይቶ የሚታይ አይደለም። እዚህ ጋር ሽመልስ አብዲሳን ለመቀበል ሳር ሲጎዘጉዝ እኮ ነገሩ አልቆለታል። ይሄ ግራ የገባው የተማታ ፖለቲካ አሁን ደግሞ ምንድን ነው ማድረግ የፈለገው? ማን ነው really አንድ ቋንቋ፣ አንድ ባህል፣ አንድ ሃይማኖት እያለ ያለው ማን ነው? ማን ነው እያለ ያለው? የአይሁድና የአረብ ስሞች፣ የአይሁድና የአይሁድ ስሞች የሚላቸው ኢሳያስ፣ ፊልጶስ፣ ኤርሚያስ፣ ዳንኤል ወዘተረፈ የሚባሉት ስሞች ነው። ሙፈሪያት የምትለው፣ ሙስጠፋ የምትለው፣ አህመድ የምትለው፣ መሐመድ የምትለው እነዚህ ደግሞ የአረብ ስሞች ናቸው። አገር እየወሰዱብን ነው አለ። እዩ፣ እነዚህ ሁለት ስሞችም የሚመጡት የእስራኤልም ይበላቸው፣ የአይሁድ ስሞች ይበላቸው፣ የአረብ ስሞች ይበላቸው፣ ሃይማኖትን መሰረት ያደረጉ ናቸው። እነዚህ ሀገር እየወሰዱብን ነው አለ። ምን አይነት ሀገር እንደሚገነባ ተመልከቱ። እነዚህ ሃይማኖቶች ያላቸው ክርስትና፣ እነዚያ ሃይማኖቶች ይላል፣ ክርስትናና እስልምናን ማለቱ ነው። ከኦሮሙማ በላይ እንዳልሆኑ ግልጽ ሊሆን ይታወቃል። በግልጽ ሊታወቅ ይገባል። መጀመሪያ ስሞች አለ፣ የአይሁድና የአረብ ስሞች አለ። ከዛ ቀጥሎ እነዚያ ሃይማኖቶች ነው ያለ፣ ቃል በቃል እነዚያ ሃይማኖቶች ከኦሮሙማ በላይ እንዳልሆኑ ይታወቃል አለ። ምንድን ነው እንግዲህ አንድ ሃይማኖት ያለው ማለት አማራ ነው? የምን ሃይማኖት? አንድ የትኛው ሃይማኖት? እስልምና ነው? ክርስትና ነው? የይሁዲ እምነት ነው? የይሁዲ እምነት ስንት ሺህ ዓመት ነው የኖረው? በአማራ ውስጥ እስልምና ስንት ሺህ ዓመት ነው የኖረው? ክርስትና ስንት ሺህ ዓመት ነው የኖረው? የትኛው ነው አንድ ሃይማኖት? አንድ ባህል የትኛው? ጉራጌ የለም አሁን? ኦሮሞ የለም? ትግሬ የለም? ወላይታው፣ ሲዳማው፣ ቡርጂው፣ አማሮ 85 ብሔረሰቦች የሉ?
በፋኖ ትግል ውስጥ በርካታ የሙስሊም ወንድሞች ትግሉን ተቀላቅለው ምን ያህል አስተዋጽኦ እንዳደረጉ ስንት ቪዲዮ አይተናል።
እንዴ፣ የትግሉ ባለቤት ነው ሀገራቸው ነው። አማራ ነህ ተብሎ አይደል እንዴ ሙስሊም ስለሆነ የሚታረደው? ይሄ እኮ የሽመልስ ንግግር እኮ እስልምና ከኦሮሙማ በላይ አይደለም ሲል እኮ አማራ የሆነውን ሙስሊም ኦሮሚያ ላይ ማረድ ትክክል ነው የሚለውን ideology ን እኮ ነው እየተናገረ ያለው በግልጽ። ለአንድ ሙስሊም ብሔር የሚባለው ድንበር አይገድበው፣ ሙስሊምነቱ ነው ወንድማማችነት ሊያደርገው የሚገባው ነው ትምህርቱ። ለአንድ ክርስቲያን ክርስቲያንነቱ ነው። እሱ ግን ኦሮሙማ ነው አለ። ኦሮሙማ ኦሮምኛ ነው እያለ ያለ። ስለዚህ አንድ ሃይማኖት፣ አንድ ቋንቋ፣ አንድ ባህል ብለው የመጡት እነሱ ናቸው። ክርስትናም አይሆንም፣ እስልምናም አይሆንም፣ ዋቄፈና ዋቄፈታ ነው የኦሮሞ ህዝብ እምነት አሉ። Okay። ከዛ ተነስተው ደግሞ ቋንቋ ኦሮምኛ ነው ቋንቋ ብለው ይኸው የምታዩት ነው። በአዲስ አበባ ብለው በሌላ ቦታ ብለው ራሷ እንደ ሽመልስ 37% ቤንሻንጉል ደርሰናል፣ በቃ ትንሽ ነው የቀረን እያለ ያለ መሰልቀጥ፣ መዋጥ፣ ማጥፋት ነው እንደ ትልቅ ነገር እየወሰዱ ያሉ። ዞረው ግን መቀሌ ሄደው ሁለታችን ተባብረን አንድ ሃይማኖት የሚለው ሌላው ስለሆነ እናጥፋው ሲሉ አማራ ላይ እንዝመት እያለ ይህንን ተሰብስቦ እያጨበጨበ የሰማ የተቀበለ አለ። ይሄ ወደ ተግባር ተለውጦ ነፍስ የዘራለት እኔ ዝም ብሎ የሰውዬ አንድ ማቀው በእርግጠኛው የምነግርህ ይሄ ሰውዬ ብድግ ብሎ ቆይ መሄድ አለብኝ ብሎ አይደለም ሄዱ። ከመሄዱ በፊት ተናግሮ ፕሮግራም ተይዞለት እሱ እንዲናገር ታስቦ ተወጥኖ ተወስኖ ነው።
የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ በላከን መሰረት ብሎ እኮ ነው መልእክት ይዞ ተናግሯል።
መልእክት ነው ይዞ ሄደው
እሱ
እኮ ትክክል ነው። ይሄን ለማድረግ ደግሞ መጀመሪያ ያሳውቃል። በዓሉ ላይ ይገኛለሁ፣ የሽመልስ አብዲሳ መልእክት አለ ብሎ መልእክቱ ምን እንደሆነ ሳያውቁ በዛ መድረክ ላይ ዝም ብለውና መልእክት አስተላልፈም ሊሉት አይችሉም። Politically የተጠና የተቀናጀ መልእክት ነው የተላለፈው። ይሄ ለትግራይ ህዝብ እንዲህ ያለው አካሄድ ስለማይጠቅም ህወሓት በለመደው ውንብድና ውስጥ ከገባና አሁንም alliance ፈጥሬ የአማራን ህዝብ አጠቃለው የሚል ከሆነ ከዚህ ቀደም እንደምለው የአማራ ህዝብ በማናቸውም መንገድ ከየትኛውም ኃይል ጋር alliance ይፈጥራል።